ሰላም ጤና ይስጥልን አድማጮች።
እውነት እናንተ ለአገው ህዝብ ለህዝባችሁ እያገለገላችሁ ነው? እንደ አሻንጉሊት ስልጣን ላይ ተቀምጣችሁ ምንም አይነት መፍትሄ የማታረጉ፣ ለዛውም ስለ አገው ችግር እኮ ተዘርዝሮ አያልቅም። ችግራችን መዓት ነው ያለው። ቀዳዳችን መዓት ነው ያለው። አንዲት አስፓልት እንኳን የለችም። አገው ምድር ላይ ብትሄዱ አንዲት አስፓልት የለችም። አንድ ለስሙ አንድ አስፓልት የለም። ልትዋሹን አትችሉም። ስደት ነው ያሉት አያውቁትም አትበሉን። አሁንም የምትኖረው እኮ በዳስ እኮ ነው። የሳር ጎጆ እኮ ነው የምትኖረው። 21ኛው ክፍለ ዘመን እኮ ነው ያለነው። የሰለጠነ ዘመን ነው ያለነው። ካሉዣ ስለ አገው ታቀነቅናለህ፣ ጥሩ ነበረ። ወደ ሌሎች ብሔር ገብተህ ግን ከሌሎች ጋር ግጭት እንዳንፈጥር እባክህን ጥንቃቄ አድርግ። ምን አይነት ግጭት ነው የሚፈጠረው? የትኛው ግጭት ነው የሚፈጠረው? እስኪ አያችሁ፣ ሲስተማቸው በጣም አደገኛ ነው። እጅግ በጣም አደገኛ። የአገው ወጣቶች፣ የአገው ምሁራን ከሌሎች የኢትዮጵያ ብሔር ብሔረሰቦች እንዳንገናኝ ነው። አያችሁ፣ ያለው እውነታ የፖለቲካ system ውስጥ የህሊና ንቃት እንዳይኖረን ነው። እግዚአብሔር ይስጣቸው የአገው ብሔራዊ ሸንጎ አመራሮች በራሳቸው ፍቃድ፣ በራሳቸው ወጪ፣ በራሳቸው ተነሳሽነት እኛ ያሳለፍነው ችግር ለህዝባችን ጠባሳ ትተን ማለፍ የለብንም። እንደራጅና ስለ አገውነታችን በኢትዮጵያ ላይ ካሉት ብሔር ብሔረሰቦች ተሰባጥረን መስራት አለብን። የኢኮኖሚ ተጠቃሚዎች መሆን አለብን። በፖለቲካ ተጠቃሚዎች መሆን አለብን። በቋንቋችን መማር አለብን። በቋንቋችን መዳኘት አለብን። አገው የራሱ ክልል መመስረት አለበት የሚሉትን ጥያቄዎች ሰብሰብ አድርገን ይዘን ስንመጣ እነሱ የሚያሰራጩት በጣም I don't know ብቻ እንደ ጥላቻ የሚያዩ፣ አብረው ሻይ እየጠጡ አብረው እየበሉ ትልቅ ጠላት የሆኑብን የአገው ወጣቶች ናቸው። የአገው ብሔራዊ ሸንጎ ከተቋቋመ እንግዲህ ወደ ሁለተኛ ዓመቱ ሊይዝ ነውና 2 ዓመትም አይሞላውም። ይሄ ፓርቲ የተደራጀው ለምንድን ነው? ዓላማው ምንድን ነው? የአገው ብሔራዊ ሸንጎ የተቋቋመበት ዓላማ ምንድን ነው? ከብሔር ጋር ግጭት ለማንሳት ነው? የግለሰቦችን ንብረት ለመዝረፍ ነው? ወይስ ሌላ ዓላማ ተልእኮ አለው? አንድና አንድ ብቻ ነው። ላንተ ላንቺ የሚታገልልህ ፓርቲ ነው። የአገው ብሔራዊ ሸንጎ አቶ አላምረው እጅግ በጣም ሲንቀሳቀሱ እንዳየናቸው ይህ ግለሰብ ለአገው ሕዝብ እንዴት አድርገን ወደ እድገት መቀየር አለብን። አገው ሲባል አንዳንድ ግለሰብ አለ፣ ትንሽዬ ከተማ ይመስለዋል፣ ትንሽ ብሔር ይመስለዋል። አገው ምድር ላይ ተቀምጠው የአገው ሕዝብ አናሳ ነው የሚልም አለ። እየተሰደብክ አጠገብህ ላይ ተቀምጠው የአገው ሕዝብ አናሳ ነው እያለ አብራችሁ ስታሽቃብጡ እናያለን። አብራችሁ ቡና ስትጠጡ እናያለን። እኛን ግልጽ አድርጌ ነው የምነግራችሁ፣ የአገውን ሕዝብ ማንበርከክ አትችሉም። የአገው ብሔራዊ ሸንጎ ሲቋቋም እኮ አይተናል፣ ሁሉ አይተናል። ግልጽ በሆነ መነጽር እኮ አይተነዋል። ማን ጠላታችን ማን ወዳጃችን እንደሆነ እኮ ለይተን አይተናል። ግን እናንተ የአገው ብሔራዊ ሸንጎ ለምን ተቋቋመ ብላችሁ ያዙኝ ልቀቁኝ ስትሉ የነበራችሁ ወንድምና እህቶቼ አይተናችኋል። ዓላማችሁ ራሱ ምን እንደሆነም አይተነዋል። I don't know፣ ለምን እንደሆነም አይገባኝም። የአገው ብሔራዊ ሸንጎ ለአገው ሕዝብ ህልውና ተደራጅተን ድምፅ እንሁን ስላለ ብቻ ትልቅ ዘመቻ ነው የተደረገበት። ትልቅ ዘመቻ፣ በአገው ብሔራዊ ሸንጎ ያልተዘመተ ዘመቻ የለም። የፈረሰ እንዳይመስልህ ግን እኔ እርግጠኛ ሁኜ ነው የምነግራችሁ።
አገው ምድር ላይ ሆናችሁ ቁጭ ብላችሁ የምታላግጡ፣ በአገው ሕዝብ ጫንቃ የምታላግጡ ግለሰቦች ለእናንተም ፍርድ እኮ ቅርብ ነው፣ የጊዜ ጉዳይ ነው። እኔ የአገዊቷ ልጅ ትላለህ፣ ምን ሰራህ? ለአገው ሕዝብ ምንድን ነው ያረከው? እስቲ ስለ አገውነት ስታቀነቅን ውስጥ እኮ አየናችሁ። አገው ነን የምትሉ ውስጣችሁ አየናችሁ። እናንተ አገዎች ሳትሆኑ የአገው ጸር ናችሁ እያልን ያለ ነው። በአገውነታችሁ የማትኮሩ፣ ራስ በራስ መተማመን የሌላችሁ፣ በቤተ ክርስቲያን ተወሽቃችሁ እግዚአብሔር ፈሪ ነን የምትሉ፣ እግዚአብሔር መፍራት እኮ ሌላ ነው። ስለ መብት መጠየቅ እኮ ሌላ ነው። ምንም አይነት ግንኙነት የለውም ጭራሽ። ወይ ብላን እያልክ እዛው ትሞታለህ። እኔ እርግጠኛ ሁኜ ነው የምነግራችሁ። ላሊበላን እያልክ እዛው ትሞታታለህ። በባዶ እግርህ እየሄድክ እኮ ነው ያለው። ይሄ አክቲቪስት ነኝ፣ ጸሐፊ ነኝ ምናምን የምትሉት አየናችሁ እኮ፣ በአይናችን እኮ አይተናችኋል። ምን እንደምትመስሉ አመዳሞች ናችሁ። እግዚአብሔር ምስክሬ ነው የምላችሁ፣ አመዳሞች ናችሁ። ለማያውቃችሁ ብትጫወቱት መልካም ነው። ለካልየ ካልዣ ግን ለበጣ ጨዋታ መጫወት አትችሉም። በተለይ ዋግ ኽምራ ያላችሁ፣ ላሊበላ ያላችሁ፣ ባህር ዳር ላይ ያላችሁ፣ በአገው ስም የምትነግዱ፣ የዝቋላ ኮሚኒኬሽን የሚባል አንድ በአማራ ክልል የተቋቋመ በአገው ስም አንድ አለ። እጅግ ለአገው ሕዝብ ጠላት የሆነ ሚዲያ፣ ነቀርሳ የሆነ ሚዲያ። የአገው ወጣቶች ከዚህ ድርጅት ጋር ሆናችሁ የምትሰሩ ትንሽ ብትቆጠቡ መልካም ነው። ፊታችሁ ወደ ህዝባችሁ ብታረጉ መልካም ነው። ከሌሎች ብሔር ብሔረሰቦች እኩል የምንራመድበት መንገድ system መዘርጋት ነው ያለባችሁ። አገውነታችሁ እኮ አየነው። የእናንተ አገውነት እኮ አየነው። ለህልውና፣ ለክብርህ፣ ለታሪክህ፣ ለመጪው ትውልድ የሚታገል ፓርቲ ለማፍረስ አደን ነው ብቻ። እኔ ይገባኛል። በተለይ የአማራ ከፍተኛ ባለስልጣናት የአገው ብሔራዊ ሸንጎ ለነሱ ነቀርሳ ነው የሆነባቸው፣ አንገታቸው ላይ የተናነቀባቸው። ለምን የሚያገኙት ጥቅማ ጥቅም ይቀርባቸዋል። አገው ራሱን ቻለ ማለት፣ አገው የራሱ ክልል መሰረተ ማለት ለነሱ ውርደት ነው። We do it፣ እናደርገዋለን። ደግሞ ከሌሎች ብሔሮች እኮ ማየት እንችላለን። የአገው ብሔራዊ ሸንጎ ወደ ትግራይ ክልል ከፓርቲዎች ጋር ሄዶ ውይይት ሲያደርግ እናንተ የህወሓት ተላላኪዎች፣ አሽቃባጮች፣ ወደ ኦሮሚያ ሚዲያ ሲሄድ እናንተ ኦነጎች፣ የትኛው ሚዲያ ነው የሰጠን? እስኪ እኛ በክልል 3 ነው ያለነው። ከ30 በላይ ሚዲያዎች አሉ። የትኛው ሚዲያ ነው እስኪ ስለ አገው ችግር እውነት ግልጥ አድርጎ የሚናገር? በሳምንት አንድ ያለች የአገውኛ ቋንቋ የምትተላለፍባት በሚዲያ የአማራ ቲቪ በሳምንት አንዴ ለአንድ ሰዓት፣ ለዛው እኛው ራሳችን ባቋቋምነው ሚዲያ ይሄን ያክል ውርደት እየደረሰብን አገው ነን ስትል ግን እኔ በጣም ነው የማፍርባችሁ። በጣም የምታሳዝኑ ግለሰቦች ናችሁ እናንተ። በገንዘባችን፣ በደማችን፣ በአጥንታችን መስዋዕት ከፍለን የመሰረትነው ሚዲያ፣ የአማራ ሚዲያ ለአገው ህዝብ ምን አረገለት? በሳምንት አንዴ ድምፅ ይሆናል። በሳምንት አንዴ ለአንድ ሰዓት፣ ለዛውም 12 ሰዓት፣ ከሌሊቱ 12 ሰዓት ህዝብ በተኛበት ሰዓት። ይሄ የህሊና ንቃት እያላችሁ ደንዝዛችኋል። በጥቅማ ጥቅም ደነዝዛችሁ፣ በፍራንኮች እየተደለላችሁ ህይወታችሁ የምትመሩ የአገው ወጣቶች ነቃ በሉ። ከዚህ አይምሰላችሁ። አሁን ያለው የፖለቲካ system ለእናንተ እጅግ በጣም አደጋ ነው። አይተናችኋል እኮ።
አገው ምድር ላይ ተቀምጣችሁ እየፎከታችሁ እኮ ነው ያላችሁ፣ እያከካችሁ እኮ ነው ያላችሁ። እከካችሁን እያከካችሁ ነው ያላችሁት። ወጣቶች አክቲቪስት ነን የምትሉ፣ ጸሐፊ ነን የምትሉ፣ በየጫት ቤት እኮ ቁጭ ብለህ የምትውል እኮ ነህ። በየሺሻ ቤት እኔ ዋግላስታ ላይ እኔ ባደግኩበት ጊዜ ጫት አይቼ አላውቅም። እግዚአብሔር ምስክሬ ነው የምላችሁ። ይሄ ሺሻ የሚባል ነገር ጭራሽ አይተነውም አናውቅም፣ አይታወቅም ጭራሽ። የባለፈው ዓመት ስሄድ ግን ጠቅላላ ሱቆቹ በሙሉ ጫት ቤት ተከፍተው፣ ሺሻ ቤት፣ ጭፈራ ቤት። ይሄ ነው ወይ እግዚአብሔር ፈራይ ነን የምትሉ፣ የእግዚአብሔር አማኝ ነን የምትሉ? ይሄ ነገር እየተደረገ ያለው ግን እናውቀዋለን። ሲስተሙ፣ የፖለቲካ ሲስተሙን እናውቀዋለን። እነማን ጫት ቤት እንደሚቀመጡ እኮ እናውቃለን። እናንተ እኮ ተላላኪ ነው ያላችሁት። ከፍተኛ የመንግስት ሰራተኛ ሳይቀር ነው የምላችሁ፣ አገው ተወላጅ ስልጣን ላይ ያለው ተላላኪ ነው። ምንም መወሰን አይችልም። ፍርድ ቤት ጭምር ነው የምላችሁ። የታሰሩ ልጆች እኮ አይቻለሁ። በአካል እኮ እኔ አይቻቸዋለሁ። አይተናል እኮ፣ እናውቃለን እኮ። የአገው ወጣቶች የታሰሩበት ምክንያት ሁሉ እኮ እናውቃለን። ያለ ፍርድ የሚሰቃይ ወጣት እኮ መዓት ነው ያለው። በፖለቲካ ምክንያት ተውት፣ ስለ አገውነቱ የሚያቀነቅን መዓት ነው ያለው። አገው ነኝ ስላለ ብቻ። ለእንደዚህ አይነት ነገር መታገል ሲገባን ድምፃችሁን አጥፍታችሁ ውስጥ ለውስጥ በፍራንክ ተደልላችሁ የአገውን ሕልውና ለመቅበር የምትታገሉ እንደማይሳካላችሁ በዚህ አጋጣሚ ላረጋግጥላችሁ እወዳለሁ። እኛ የማንም ብሔር ጥላቻ የለብንም። ከማንም ከማንም ብሔር ጥላቻ የለብንም። ለማስመሰል ግን የሚሉት ምንድን ነው? ካሉዣ የሚያቀነቅነው ከአማራ ሕዝብ ጋር ለማጣላት ነው፣ ለማለያየት ነው። ሲጀመር በኸምጣንኛ እንኳን ስጽፍላቸው አንድ ነን፣ ተጋብተናል፣ ተዋልደናል ከሚሉት ጋር ማለት ነው። ምንኛ ቋንቋ ነው ይሉኛል። አንድ አይደለንማ። ይሄ ልዩነታችን ግን ግብግብ ለመፍጠር ሳይሆን በእኩልነት የምንጓዝበት በፍቅር። እኔ የራሴ ቋንቋ፣ ማንነት፣ ባህል፣ ወግ፣ ማዕረግ ካለኝ አደነ ብቻ እኔ ከሌላው ጋር የምጋጭበት መንገድ ምንም ነገር የለኝም። በፍቅር የመኖር ግዴታ አለብኝ። እኔ አገው ነኝ ስላልኩ ግን በአገውነት የምገፋ ከሆነ፣ የምገለል ከሆነ፣ በአይን ቁራኛ የምታይ ከሆነ so ኢትዮጵያ ለእኔ የእንጀራ እናት ማለት ናት። ግልጽ ነው ማድረግላችሁ። አገው ምድር ላይ የተቀመጣችሁ ግን እንደዚህ አይነት ሴራ ውስጥ የተካተታችሁ ለእናንተ ፍርዱ ቅርብ ነው። ተወደደም ተጠላም ነው የምላችሁ። አገው ወጣት ንቃ። የአገው ሴቶች ጀግኖች ንቁ። በጣም ነው የሚያሳዝን። ዳታ ሲቆጠር እኮ ሰምተናል። ከ2500 በላይ የአገው ወጣቶች ስራ አልባ ናቸው። 5 ዓመትና 6 ዓመት ዩኒቨርሲቲ የተማሩ ነው የምላችሁ። ይሄ ኮሌጅ ተውት፣ በግል የተማሩት ተዋቸው እነሱን። በመንግስት ደረጃ 5 ዓመት የተማረ ያለ ስራ አሁንም ከነዛ ሽማግሌዎች እናትና አባት መቀነት እየፈታ ፍራንክ የሚወስድ ወጣት እኮ አለ። እነሱን መጦር ሲገባቸው አሁንም በእናትና በአባታቸው እየተጦሩ ነው ያሉት። ይሄ ነገር ቢገባን መልካም ነው። እጅግ ይገባኛል። በሳል የአገው ወጣቶች እንዳላችሁ፣ ምሁራን እንዳላችሁ ይገባናል። ተሸማቃችሁ እንዲህ ብንናገር ይሄ ይባላል፣ እንዲህ ብል ይሄ ነገር ይመጣል ብላችሁ ራሳችሁን አግላችሁ የተቀመጣችሁ የአገው ወጣቶች እንዳላችሁ እናውቃለን። ውጡ፣ ፊታችሁ ወደ ህዝባችሁ አድርጉ። ከህዝባችሁ ጋር ሆናችሁ ብትታገሉ ያዋጣል። እግዚአብሔርን እፍረት ነው የምላችሁ። አገው ምድር ላይ ገብታችሁ ብታዩ አመዳሞች ናቸው ሁሉም። ምንም የሚበላ እንኳን የላቸውም ጭራሽ።
ከባህር ዳር ጀምራችሁ እስከ ተንቤን ነው የምላችሁ። ይሄ ዘመን፣ ይሄ 21ኛው ክፍለ ዘመን ያደገ እድገት የምናሳይበት ነው። የአገው ህዝብ ግን እንደ ካሮት ወደታች እያዘገዘግን ያለ ነው። እኛ እኮ ስደት የወጣነው እኮ ደልቶን አይደለም። ስደት በተለይ ካልዬ ካልጃ እጅግ በጣም ለብዙ ወራቶች ማለት እችላለሁ ስደት በእኛ ይብቃል ነበር። በተለይ ወደ አረብ ሀገር ስደት የሚወጡት በመርከብ በባህር እያቋረጡ የሚሄዱት በጣም እጅግ ሞት በነበረበት ሰዓት እባካችሁ ስደት በእኛ ይብቃ፣ አገራችሁ ላይ ሰርታችሁ ተለወጡ። ህገ ወጥ የሆነ ስደት ለህይወታችሁ አደጋ ነው። ብዙ ፈተናዎች አሉ። እኛ ያሳለፍነው ችግር እናንተ ማሳለፍ የለባችሁም። ስደት በእኛ ይብቃ የሚል እጅግ ምርር አድርጌ ስናገር ነበር። አሁንም ከስደት ግን አልዳንም። የአገው ወጣቶች አሁንም ከስደት አልዳንም። አገው ምድር ላይ ተቀምጣችሁ እናንተ የተወሰነች ፍራንክ ስለምታገኙ ግን የሌላውን ችግር ወደ ጎን ጥላችሁ እንደ ልባችሁ የምትናገሩ፣ ያሻችሁ የምትጽፉ፣ የአገው ህዝብ አናሳ ነው እያላችሁ የምትጽፉ፣ ይሄ ነው ወይ አገውነታችሁ? የእናንተ አገውነት እዚህ ላይ ነው ወይ? አገው አይደለህማ። የአገው ህዝብ አናሳ ነው ካልክ አንተ አገው አይደለህም፣ ለአገው ጸር ነህ። እኛ አናሳዎች አይደለንም፣ አንጋፋ ብሔር ነን። የሚገርማችሁ ነገር ቀደምት ህዝቦች ነን። ኽምጣንኛ ቋንቋ ከአፍሪካ የቀደምት ከሚባሉት ቋንቋ አንዱ ነው። ይሄ እያወቃችሁ ግን አገውን ለማደንዘዝ ስትሉ፣ የአገው ህልውናን ለመቅበር ስትሉ የምትጠቀምበት system ይገባናል። የጊዜ ጉዳይ ነው። ከፍተኛ ስልጣን ላይ ያላችሁ የአገው ተወላጆች ነቃ በሉ። እያወቃችሁ እንዳላወቃችሁ መስላችሁ የምታልፉ፣ በተለይ ስልጣን ላይ ያላችሁ፣ በተለያየ ስልጣን ላይ ያላችሁ ለህዝባችሁ ታሪክ ስሩ። ከህዝባችሁ ቁሙ። ይሄ ማናረግ ከሆነ ግን አገው ብንል አውላላ ሜዳ ላይ ነው የምትቀር። በጣም የሚገርማችሁ ነገር በጣም ትበላላችሁ። አሁን ተጠባባቂ ማንነት የለንም። የአገው ህዝብ ተጠባባቂ ማንነት የለንም። አገው ራሱ የቻለ አገው ነው። ይሄ ነገር ስንላችሁ ግን ጥላቻ መስበካችን አይደለም። ካልየ ካልጃ ጥላቻ መስበክ አይደለም። ስለ አገውነቴ ሳቀነቅን ከኢትዮጵያዊነቴ ምንም አያጋጨኝም። ምንም አይነት ነገር። ህፃናት በአፍ መፍቻቸው ቋንቋ መማር አለባቸው ስንል ለብዙ ዓመታት ኢህአዴግ የሰራብን setup በጣም አደንዛዥ እጽ ከሚባሉት systematical በሆነ መንገድ ተጠቀመብን። አብዛኛው የአገው ወጣቶች ኽምጣንኛ አይችሉም፣ አገውኛ አይችሉም። አልተማረማ። አገውኛ ሲናገር ፋራ ነው የሚባል። ትምህርት ሚኒስቴር የሰራው ስራ በጣም ከፍተኛ የሆነ በህዝባችን ላይ ትልቅ የሆነ የዘር ማጥፋት ነው ያደረገብን። ቋንቋችን እንዲጠፋ ካረጉት አንዱ የትምህርት ሚኒስቴር ነው። መደበኛ ትምህርት በአገውኛ ሲሰጥ የነበረው እንዲቀር ተደረገ። በሳምንት አንዴ እንድትሆን ተደረገች። አሁን እንደገና ድብስብስ ተደርጎ ከአራተኛ ክፍል ይጀምሩ ተባለ። እኛ የምንፈልገው ከ KG 1 በኽምጣንኛ መማር አለባቸው ነው። አገው ምድር ላይ ያላችሁ የአገው ምሁራን፣ ስልጣን ላይ ያላችሁ ይህንን ነገር በተግባር ማሳየት አለባችሁ። እንዲያውም እናስታውሳለን እኮ 83 አካባቢ ላይ ኸምጣንኛ የአገውኛ ቋንቋ የስራ መግባቢያ ቋንቋ እንዲሆን ተወስኖ ነበር።
ይሄ ሁላችን የአገው ወጣቶች እናውቀዋለን። ለምንድን ነው የቀረው? ለምን ከሸፈ? ለምንድን ነው በአገውነታችን እንዳንማር የተደረገብን? እዚህ ላይ ነው ማወቅ ያለባችሁ። ህዝባችን እንዴት አድርገን ማሽመድመድ አለብን ብለው የሚንቀሳቀሱ ለሆድ አደሮች የአገው ወጣቶች ስለነበሩ ነው በዛን ሰዓት። ይሄ ዋልማ የሚባል አለ፣ አንድ የአገው ድርጅት መረዳጃ ምናምን የሚሉት ነገር አለ። ይሄ ዋልታ የሚባል አንድ አደኖ ብቻ ምን ውስጥ እንዳለም አይታወቅም። አዲስ አበባ ነው መቀመጫው። ከዚህ ውጭ የለውም። አገው ምድር ወርዶ የሚሰራው ስራ የለም። ጠበቅ አድርገን ስንይዛቸው ጉድጓድ አስቆፍረን ነበር ደረቀ ይላሉ። ዋልማ ነካ ብለው ደግሞ እርዳሉ። አሁን ዋይ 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 ነው የሚሉት። ዋልታ የሚዘወረው በማን እንደሆነ እናውቀዋለን። ራስን ችለህ ቁም አገው። ራሳችሁ ችላችሁ መቆም አለባችሁ። ስልጣን ላይ ያላችሁ እባካችሁ ለህዝባችሁ እውቀታችሁን አካፍሉ። ታሪክ ሰርታችሁ ከዚህ ዓለም ተለዩ። እስኪ ሁሌ በበሽታ እንደሞታችሁ የአገው ምሁራን፣ የሚገርማችሁ የአገው ባለስልጣናት በበሽታ ነው የሚሞቱት። ይሄ ምንድን ነው የምትሉት? በቂጥኝ፣ በእጢ፣ በምናምን በምናምን ነው የሚሞቱት። አብዛኛዎቹ በልተው የሚሞቱ ናቸው። ታሪክ የሰራ አንድ የአገው ባለስልጣን አላየንም እስካሁን ድረስ። ካባ ስታለብሱ አየን። ካባ እቺ ካባ ቆየት ያለች ታሪክ ናት። የሚገርማችሁ ነገር በአገው ምድር ላይ የዛሬ 4 ዓመት ስትከናወን ነበር። ካባ ማለት ህዝብን ማጥፊያ ናት። ይሄ አዋጅ ነው፣ የጦርነት አዋጅ ነው። ካባ ማልበስ ማለት የጦርነት አዋጅ ማለት ነው። እኔ ግልጽ አድርጌ ነው የምነግራችሁ። ለአገው ህዝብ እንደ ልቡ ሲረግጥ የነበረ ከእስር ቤት ሲፈታ ስሙ ተውትና ካባ ለበሱት። ምንም ግንኙነት የሌለው፣ ለአገው ህዝብ ምንም የጠቀመው ጥቅም የሌለው እቺ ካባ የቆየች ናት። አሁን አይደለችም። አሁን በስፋት ወደ ኢትዮጵያ ብሔር ብሔረሰቦች እንድትስፋፋ ተደረገ እንጂ የዛሬ 4 ዓመት 5 ዓመት አገው ምድር ላይ ትሰራ ነበር እቺ ካባ። እናወልቃችኋለን። እቺ ደግሞ ታወልቃታላችሁ። እርግጠኛ ሁኜ ነው የምነግራችሁ። እስኪ እህቶቻችሁን እዩ፣ ወንድሞቻችሁን እዩ። 4 ዓመት 5 ዓመት ዩኒቨርሲቲ ተንገላተው ተምረው ስራ አልባ ቁጭ ሲሉ እስኪ እዩዋቸው። ስለ አገውነታቸው ሲያቀነቅኑ የሚታሰሩ። የአገው ህዝብ መጠየቅ ያለበት የተቀቀለ ስንዴና ዘይት ሳይሆን በፖለቲካ ተሳታፊ መሆን አለብን ስላሉ ብቻ የሚታሰሩ የአገው ወጣቶች ስንቶች ናቸው? የእልህ አድርጋችሁት ግን የአገው ብሔራዊ ሸንጎ ከፍተኛ አመራሮች እንዲታሰሩ ያደረጋችሁ የአገው ተወላጆች እጅ እንዳለባችሁ እናውቃለን፣ ጠንቅቀን እናውቃለን። የገዛ ወንድምህ አሳልፈ መስጠት ማለት እንግዲህ አስቡት። ለግማሽ ዓመት የታሰሩበት ውለታ ትከፍላላችሁ እናንተ። መንግስት ሳይሆን እናንተ ትከፍሉታላችሁ። እርግጠኛ ሁኜ ነው የምነግራችሁ። የገዛ ወንድማችሁ ወገናችሁ አገው ነን እያላችሁ ወደ ትግራይ ክልል ሲሄዱ ለምን ወደ ትግራይ ክልል ሄዳችሁ ብላችሁ እሪ ያዙኝ ልቀቁኝ የምትሉ ምን አገባችሁ? አገውነታችሁ የሚያሳፍራችሁ ከሆነ አርፋችሁ ተቀመጡ እኮ ብለናል። የድሮ አገዎች በግድ ወደ አገውነታችሁ ግቡ እኮ አላልንም አላልንም። የድሮ አገዎች አገውነታችሁን ያፈነገጣችሁ በጉልበት ወደ አገውነታችሁ ግቡ ያላችሁ ማንም የለም፣ ማንም የለም። የሚቆጫችሁ ቀን ግን ይመጣል። እድሜያችሁ ገፋ ሲል፣ እድሜያችሁ ገፋ እያለ ሲሄድ ስለ አገው ትንሽ ሹክ ሲባላችሁ ያኔ ታሪክ ልትዘግቡ ትችላላችሁ። አዎ እኛ አገዎች ልትሉ ትችላላችሁ። ይሄ አይሰራም፣ የሚቀበላችሁም የለም። እናንተ ነቅታችሁ መታገል ያለባችሁ ለህልውናችሁ ነው።
አገውነታችሁን ጠበቅ አድርጉት። ከሌሎች የኢትዮጵያ ብሔር ብሔረሰቦች ለነጻነታቸው ከሚታገሉ ህዝቦች ጎን መቆም አለባችሁ። አብረን ነው መስራት ያለብን። ከየትኛውም ብሔር ይሁን፣ ማንኛውም ብሔር ይሁን፣ ከነሱ ጎን ለጎን ሆነን ትግላችን ማካሄድ ነው። ትግል ስንል ደግሞ መሳሪያ መሸከም አይደለም። እስቲ የአገው ምሁራን የትኛው መድረክ ተሰጥቷቸው ነው እስኪ ስለ አገው የሚያቀነቅኑት፣ ስለ አገው ችግር የሚናገሩ? ስለ አገው እድገት ተውትና ችግሩን፣ አገው ምድር እዚህ ቦታ ላይ ለማ ብሎ በአገውኛ የሚናገር ምሁር ባለስልጣን የት አለ? የትኛው ሚዲያ ነው የሚቀርቡት? በሳምንት አንዴ ኽምጣንኛ የምትባላለች፣ እሷም እስክስታ ናት። መደለቅ ነው። የአገው ህዝብ እስክስታ ይወዳልና ቁጭ ብለህ መደለቅ ይወዳል። ከእነዚህ አይነት ሀሳቦች እንውጣ ነው። በምን አይነት መንገድ systematical በሆነ መንገድ የፖለቲካ ተጠቃሚዎች መሆን አለብን ነው ትልቁ ርዕሴ። ይሄ የማትቀበል ከሆነ ነገሩ እዛ አገው ምድር ላይ ያላችሁ ለአገው ጠላት የሆናችሁ፣ የአገው ብሔራዊ ሸንጎ ተቋቁሞ እንኳን በአካል ያያችሁት ምን ያክል እግራችሁ ልክ እሳት እንዳቃጠላችሁ ስትዘሉ እንደነበረ እኮ አይተናል። የሰው ልጅ እንዴት በህዝቡ ይጨክናል? እንዴት በወገኑ ይጨክናል? ሌላ ጠላት የለንም። የአገው ህዝብ ሌላ ጠላት የለህም። እርግጠኛ ሁኜ ነው የምነግርህ። እዛው ከጉኛ ያሉ ናቸው። አገው እያላችሁ ስትጽፉ ግን እናዝናለን። አገዎች ነን ስትሉ ካለእናንተ አገው የለም። ውጡና እንያችሁ፣ እስኪ እንያችሁ፣ መድረክ ውጡና እንያችሁ። ሁሉም በአገው የሚያቀነቅን ጭምብል ናቸው። ትክክለኛ profile ያለው አታገኙም። የሚገርማችሁ ነገር ስለ ራሳቸው ማንነት የሚገልጥ profile እንኳን የላቸውም። ሐሰተኞች። ህዝባችን አደንዝዛችሁ የትም ልትደርሱ አትችሉም። እባካችሁ ነቃ ብላችሁ ከህዝባችሁ ጎን ታገሉ። ድምፅ ሁኑ። ጥያቄያችን መልስ ማግኘት አለብን። የክልል ጥያቄ የአገው ህዝብ ካነሳው እኮ አሁን አይደለም፣ አሁን አይደለም። ሁላችሁም ታውቁታላችሁ። በተለይ አገው ወጣቶች ታውቃላችሁ። በእኔ እድሜ ያላችሁ የአገው ወጣቶች በጣም የምትጽፉ የምናውቃችሁ፣ አሁን አይደለም ጥያቄ የተጠየቀው። ለማድበስበስ ለማሸማቀቅ ሲባል ግን ከመቼ ወዲያ ነው አገው ደግሞ ክልል የሚጠይቀው የሚባል ነገር አማርኛ አለ። ታስቃላችሁ። እጅግ በጣም ነው የምታስቁ። ካሉጃ መልካም በዓል። ለእኔ አመት በዓሌ ማንኛውም ፖለቲከኛ በፖለቲካ ምክንያት የታሰሩ ሲፈቱ ብቻ ነው አመት በዓሌ። እኔ አመት በዓል አላቅም። እኔ የዘንድሮ አመት በዓል እኔ አላከብረውም። እኔ አመት በዓል የማከብረው ማንኛውም ብሔር ሳለይ ነው የምላችሁ። የፖለቲካ እስረኞች ሲፈቱ እኔ እግዚአብሔር ምስክሬ ነው የምላችሁ፣ ራቆቴ ነው እስክስታ የምመታው። ይሄ ቃል በቃል ነው የምነግራችሁ። እስረኞች ከእስር ሲለቀቁ ለእኔ አመት በዓሌ ነው። የትም ብሔር ይሁን ይሄ ውስጥ ያመነበት ነው። ዝም ብዬ አሁን አመት በዓል ባከብረው ምን አለው ነገሩ? ቄሮም መንገዱ ዘግቶታል። ስጋ የለ፣ ወተት የለ፣ ቅቤ የለም። በየትኛው በሽሮ ነው የማሳልፈው? የዘንድሮ አመት በዓል ይዝለለኝ ይዝለለኝ ነው የምላችሁ። ሁላችሁም ግን ስነ ልቦናችሁ እዚህ ውስጥ ብትከቱት መልካም ነው። አመት በዓል እንኳን አደረሰ ማለት ጠልቼው አይደለም። አመት በዓል የምናከብርበት ጊዜ አይደለም አሁን። አመት በዓል የምናከብርበት ጊዜ አሁን አይደለም። የምንደሰትበት ጊዜ አይደለም አሁን። የምንጨፍርበት ጊዜ አይደለም አሁን። ይህ ዘመን የደስታ ዘመን አይደለም። እጅግ ሁላችንም ልንግባባ ይገባናል ብዬ ገምታለሁ። እኔ አመት በዓልን ጠልቼው አይደለም። አመት በዓል ማክበር ያለብህ እኮ እንዴት ነው? በምን አይነት ሂሳብ ነው? እስኪ አመት በዓል የሚከበረው ምን ስትሆን ነው? ውስጥህ ነጻ ሲሆን ነው። ውስጥህ ደስተኛ ስትሆን ብቻ ነው። አመት በዓል አመት በዓል የሚያስመስለው ከላይ ነጭ በነጭ ለብሼ ውስጤ ጥቁር ቢሆን ዓመት በዓል አይደለም ይሄ። ዓመት በዓል የሚከበረው ውስጣችን ንጹህ ሲሆን ነው። ውስጣችን ደስተኛ ሲሆን ብቻ ነው። ችግር የለብኝም። እኔ ካልዬ ካልጃ ሁሌ ዓመት በዓሌ ነው። የሚገርማችሁ ነገር ሁሌ ደስተኛ ነኝ። የዘንድሮ ዓመት ግን እጅግ በጣም የሚያስደስት አይደለም። አይደል ነው። ደስ የሚል ልብስ እንኳን የሚለበስበት ጊዜ አይደለም አሁን። ስለዚህ እኔ ዓመት በዓል የማከብረው በፖለቲካ ምክንያት የታሰሩት ሲፈቱ ለእኔ ትልቅ ዓመት በዓሌ ነው። ድርብ ዓመት በዓሌ፣ እጥፍ ድርብ የሆነ ዓመት በዓሌ ነው። እስረኞቹ ሲፈቱ ያኔ ታዩኛላችሁ። በፖለቲካ ምክንያት የታሰሩት ወንድሞቻችን እህቶቻችን ሲፈቱ ያኔ ካልዬ ካልጃ ምን አይነት ዓመት በዓል አብሬያችሁ ከእናንተ ጋር በ live እንዴት እንደማሳልፍ እኔ ቃል ገባላችኋለሁ። እውነቴን እምላችሁ እንዳትረሱችን ቃል፣ okay፣ አስታውሱኝ። ስለዚህ ዓመት በዓልን ማክበሩን ጠልቼው ሳይሆን አሁን የውጫዊ ደስታ ምንም አይሰራም። በቃን አየነው እኮ፣ ደስታ ከውስጣችን መመንጨት አለበት። ውስጣችን ነፃ መሆን አለበት። ህዝብ እየተረሸነ፣ ወጣቶች እየታሰሩ፣ ሴቶች እየተደፈሩ፣ በፖለቲካ ምክንያት ህዝቦች እየተገለሉ ዓመት በዓል ቢመጣ ምን ያደርግልናል? ይሄ እኮ ነው ያደነዘዘን። በተለይ የክርስትና እምነት ተከታዮች እጅግ በጣም ድንዝዝ ያደረገን ይሄ ዓመት በዓል የሚባል ነገር። ከሰኞ እስከ አርብ ዓመት በዓል ነው። ዛሬ ገብርኤል ነው፣ ነገ ማርያም ናት። ከነገ ወዲያ ወለንቸል ነው፣ ከዛ በኋላ ደምለው ነው። የዓመት በዓል መብዛቱ ነው እዛው ያለው። ዛሬ አይቆፈርም፣ ዛሬ አይታረስም፣ ዛሬ አይታጨድም። ህዝባችን በእንደዚህ አይነት ሁኔታ ቀጥቅጠው ልክ አስገብተውታል። የአገው ህዝብ ግን እውነት የማይጠፋ ህዝብ እኮ ነው። እንዲጠፋ ያልተደረገበት setup እኮ የለም። በደርግ ጊዜ፣ በኢህአዴግ ጊዜ ሁለት መንግስት በደንብ አድርጎ አፈራርቆ ይዟል። No፣ ጉግሳ ጦርነት የሚባል ነበር ደግሞ በኃይለ ሥላሴ። የጉግሳ ትልቁ ጸር የሆኑት፣ ለአገው ህዝብ ጸር የሆነው በጉጉሳ ዘመን የተወለዱ ናቸው። በጉጉሳ ጦርነት የተወለዱ። እና ሶስት መንግስት በደንብ አድርገን አሳልፈናል። በጦርነት፣ በመከራ፣ በመሰደድ፣ በድርቅ ሀገራችን ለቀን እንድንወጣ፣ በተለያዩ የህፃናት ማሳደጊያ እንድናድግ ያልተደረገ ነገር እኮ የለም። በአገው ምድር ላይ ያልተፈጸመ ወንጀል ሁሉም ነገር አድርገውታል። ህዝባችን ግን አልጠፋም። አሁንም አለን። ቋንቋው ራሱ አልጠፋም። የሚገርማችሁ ነገር ጆሮአቸውን ብትቆርጧቸው ያለ አገውኛ የሚናገሩ የሉም። ከአገውኛ ውጭ ምንም አይነት ቋንቋ የማይችሉ አገው ምድር ላይ አሉ። ምን ያክል ጠንካራ ህዝብ እንደሆነ ብዬ ነው። ደርግ እኮ እንደ ልቡ ነው የተጫወተበት። ደርግ መንግስቱ ኃይለማርያም የአገውን ምድር 10 ጊዜ ነው የደበደባት። በኢህአዴግ ጊዜ systematical በሆነ መንገድ መሬቱን፣ ሀብቱን፣ ታሪኩን ቆራርጠው ከፋፈሉት። ልክ እንደ ቅርጫት ስጋ። ዓመት በዓል እንኳን አደረሰ እንዳሉን ምንድን ነው፣ ከሰፈር ሰው ጋር ሆነህ የሆነ አንድ በሬ በህብረት ይገዙና፣ ድሮ ነበር እንደዛ መሰለኝ፣ የቅርጫት ስጋ ይሉታል። ልክ የአገው ህዝብ እንደ ቅርጫት ስጋ ነው የከፋፈሉት። ከየትም ከየትም እንዳንገናኝ። የጂኦግራፊ አቀማመጥ የምትለውን ታሪክ አሁን የሚያነሷት ምሁራን ነን የሚሉ እቺ ነገር system ስለሚገባቸው ነው፣ ስለሚያውቋት ነው። እኛ እኮ ከሰፈሩት ህዝቦች ጋር እኮ አይደለም ግብ ግብ ያለን። ቤገ ምድር እያልን የምናቀነቅነው እኮ ከመሬቱ ጋር ነው። ጂኦግራፊ አቀማመጥ ማለት ይሄ ነው። እዛ ጋር እኮ እንደዚህ ህዝብ አለ፣ እዛ ህዝብ እኮ እንደዚህ ብሔር ህዝብ አለ። ህዝቡ ምን አረገን? ይፈናቀሉ አላልንም፣ ይነሱ አላልንም። አታጣሉን፣ ከህዝብ ጋር ባታገናኙን መልካም ነው። ስለዚህ የአገው ወጣቶች እባካችሁ ነቃ ብላችሁ ለህዝባችሁ ድምፅ ሁኑ።
ግልጽና ግልጽ ነው። የአገው ህዝብ ወይ ደግሞ የአገው አቀንቃኞች ወይ ደግሞ የአገው ብሔራዊ ሸንጎ የክልል ጥያቄ የሚያነሳ ከሆነ ከትግሉ ራሴን አገላለሁ የሚል የአገው ተወላጅ አለ። ስለ አገውነቱ የሚያቀነቅን እንግዲህ አስቡት። አገው ነኝ እያለ የሚጽፍ የአገው ብሔራዊ ሸንጎ አገው ህዝብ ክልል ይመስርት ብሎ የሚንቀሳቀስ ከሆነ ከትግሉ ራሴን አገላለሁ። ይህ ማለት ምን ማለት ነው? የአገው ህዝብ ቀና ብሎ እንዳይሄድ የሚያደርጉ አንዱ ይሄ ነው። ይሄ እኮ ግልጽ አድርገን እኮ ማየት እንችላለን። እስቲ አገው በአገውነታችሁ ተቆጠሩ። በቃ የፖለቲካ ልዩነት ይኑረንና እናንተ እውነት አገው ከሆናችሁ በአገውነታችሁ እስኪ ተቆጠሩ። That's okay፣ የአገው ብሔራዊ ሸንጎ አንደግፍም ካላችሁ መብታችሁ ነው። እስቲ ተቆጠሩ። በአገውነታችሁ እውነት እናንተ አገው ከሆናችሁ አገዎች ነን ብላችሁ ተቆጠሩ። ባህር ዳር ላይ ያላችሁ አገዎች፣ በረዝባ፣ እንዲያው ስሟም በዚህ አጋጣሚም ምላሳችን ውስጥ እንድትገባ ደጋግሜ እናገራታለሁ። የአሁኑ ትውልድ ባህር ዳር ነው የሚላት፣ የጥንት ስሟ ግን በረዝባ ነው። እስቲ በአገውነታችሁ ተቆጠሩ እንያችሁ። ያኔ እውነትም እናንተ አገዎች ናችሁ። የእኔ ፓስፖርት ባሳያችሁ ወደ አራት ነው አምስት ፓስፖርት አለ። የሚገርማችሁ ነገር ትውልድ